በዓለማችን የጸጥታና ደህንነት አካላት ራሳቸውም ጭምር ደህንነታቸው የተጠበቀ መሆኑን ለማረጋገጥ እንዲሁም እነዚህ አካላት ከሕግ አግባብ ውጭ የሚፈጽሟቸው የመብት ጥሰቶችን ለመቆጣጠር፣ ለማስቀረትና በማስረጃ የተደገፈ ተጠያቂነትን ለማስፈን ከሚያስችሉ ዘመን አፈራሽ መሳሪያዎች ውስጥ አንዱ body camera ነው። ይህ በልብስ ወይም በሰውነት ላይ ተለጣፊ የሆነ body camera ታዲያ ስራ ላይ በዋለባቸው ባለፉት 20 ዓመታት እየዘመነ መጥቶ አሁን ላይ በተለይ በሰለጠኑት ሀገራት ፖሊሶች የዕለት ተዕለት ተግባራቸውን ሲፈጽሙ በደረታቸው ወይም በትከሻቸው ላይ በአስገዳጅነት ጭምር የሚታጠቋቸው ቋሚ መሳሪያዎች ወደ መሆን ተሸጋግረዋል። እኛም በቀጣዩ ጥንቅራችን በሀገራችንም በተለይ በርካታ አስተያየቶች ስለሚሰጡበት፣ አልፎ አልፎም በተንቀሳቃሽ ምስል ሳይቀር ተቀርጸው ሲሰራጩ የምንመለከታቸውን የጸጥታና ደህንነት አካላት ብሎም የዜጎችንም ያልተገቡ ድርጊቶች ፈር እንደሚያስይዝ ስለሚታመንበት body camera ነው ልንነግራችሁ የወደድነው። ተከታዩ የዘነበ ኃይሉ ዘገባ ቴክኖሎጂው በሀገራችን ስራ ላይ መዋል ከጀመረ 2 ዓመታትን አስቆጥሯል ይለናል። እንከታተለው።
በስልጣኔ ትንሽ በገፉት እንደ አሜሪካና እንግሊዝ ባሉ ሀገራት ፖሊሶች ፍተሻ ለማድረግም ሆነ ተጠርጣሪ ሰዎችን በቁጥጥር ስር ለመዋል ዕለት ተዕለት በሚንቀሳቀሱበት ጊዜ body camera ወይም ሰውነት ላይ የሚለጠፍ ካሜራ በስፋት ሲጠቀሙ ይስተዋላል። እነዚህ አሁን አሁን እየተለመዱ የመጡት መሳሪያዎች ታዲያ የሚሰጡት ጥቅም በሁለት መልኩ ሊታይ የሚችል ነው። የመጀመሪያው የጸጥታና ደህንነት አካላት በሰርክ ስራቸው ደህንነታቸው የተጠበቀ መሆኑን ማረጋገጥና ከወንጀል ተጠርጣሪዎች ጋር የሚኖራቸው መስተጋብርም በሕግ አግባብ እንዲቃኝ ማስቻል ነው። ሁለተኛው ደግሞ የሕግ ሰዎች ተጠርጣሪዎችንና ሌላውንም የህብረተሰብ ክፍል በትክክለኛው መንገድ ማስተናገዳቸውን ማረጋገጥ፣ ኃላፊነታቸውን ባልተገባ መንገድ ጥቅም ላይ አውለው ሲገኙም ተጠያቂ እንዲሆኑ የማስቻል ጥቅም ነው ያለው። በዚህ መልኩ በተለይ ባለፉት 10 ዓመታት እነዚህ ካሜራዎች በዓለማችን ላይ ከፍተኛ ተቀባይነት እያገኙ የመጡ ሲሆን፣ ተጠያቂነትን በማንገስ የሰዎችን ቅሬታ መቅረፍ፣ ለምርመራ የሚሆን ወሳኝ መረጃ መያዝ እንዲሁም አሰራርን ማዘመን ማስቻላቸው ለተፈላጊነታቸው መጨመር እንደ ምክንያት ይጠቀሳል። በሀገራችንም ካለፉት 2 ዓመታት ወዲህ በተለይ በአዲስ አበባ ከተማ የፖሊሶች body camera ስራ ላይ የዋለ ሲሆን፣ በመዲናችን የሚገኙ የትራፊክ ፖሊሶችም የቴክኖሎጂው ተጠቃሚ መሆናቸውን የከተማዋ ፖሊስ ኮሚሽን ይናገራል። ይህን ቴክኖሎጂ ስራ ላይ በመዋል ደግሞ የበርካታ ዓለም አቀፍ ተቋማትና የዲፕሎማቲክ ማህበረሰቡ እንዲሁም የፋይናንስ ተቋማትም ጭምር መገኛ የሆነው የቂርቆስ ክፍለ ከተማ ቀዳሚ ሲሆን፣ እኛም ወደዚሁ ክፍለ ከተማ በማቅናት የባለፉት 2 ዓመታት የ body camera ተጠቃሚነታችሁ ምን ፈየደላችሁ ስንል ጠይቀናል።
በተለይ አሽከርካሪዎች የሚያደርጉት ነገር፣ ህገወጥ ተግባራት የሚፈጽሙ አሽከርካሪዎችንም የዳኝነት የሰጠንበት ሁኔታዎች ነበሩ። በአባሎቻችን አካባቢ gap ኖሮ እንዲሁ በካሜራ አይተን ባለጉዳይ comment ሲያቀርብ እንዲሁ ዳኝነት የሰጠንበት ሁኔታ አለ፣ ከሱ ማስረጃ በመውሰድ። ምክንያቱም አባሎቻችን ይዞ ሲመጡ በካሜራ እይታ ወደኋላ ተመልሰን history ውን ማየት እንችላለን እና በዚህ ረገድ የፈታናቸው ነገሮች አሉ።
ይህ ብቻ ሳይሆን ከዚህ ያለፈ ጥቅምም አለው የሚሉት ኃላፊው ለከተማዋ የትራፊክ ፍሰት መስተካከልም የራሱ በጎ ሚና እንደሚኖር የጠቀሱ ሲሆን፣ ለዚሁ ጥንክር አስተያየታቸውን የጠየቅናቸው የክፍለ ከተማ የትራፊክ ቁጥጥር ባልደረባ ደግሞ body ካሜራን መጠቀም ከጀመርም በኋላ ለእኛም ለሕብረተሰቡም ጠቃሚ ሆኖ አግኝተነዋል ብለውናል።
በርካታ ጥቅም አለው። ጥቅሙ ምንድን ነው? ማንኛውንም የትራፊክ ቁጥጥር የትራፊክ jam ኡን ብቻ ሳይሆን ወንጀል ለምሳሌ በእኛ ባለንበት አካባቢ ወንጀል ቢሰራ እንኳን ይህን on አድርጌ ከሄድኩ የሚፈለገው መረጃ ወይ ወንጀለኛ ለመያዝ ይጠቅመናል ማለት ነው። ሌላው ምንድን ነው? ይህንን መጠቀም ከጀመርን በኋላ ለእኛም ጥቅም አለው፣ ለህብረተሰቡም ጥቅም አለው። ለምሳሌ አለመግባባት ቢፈጠር ይሄ ራሱን የቻለ ዳኝነት ይሰጠናል ማለት ነው። የእኛ አጋዣችን ነው። ምክንያቱም አንድ አሽከርካሪ እኔን ሊረብሸኝ ቢሞክር ወይ ደግሞ እኔም እሱን አላግባብ abuse የማደርገው ከሆነ ይሄ ለሁለታችንም ዳኛ ነው ማለት ነው፣ ይዳኘናል ማለት ነው።
የወንጀል መከላከልን፣ የትራፊክ ቁጥጥርን፣ የሚከሰቱ አደጋዎችንም ቁጥጥር ለማድረግ አንደኛው ዓላማ ይሄ ነው። ሁለተኛው ዓላማ በከተማ ውስጥ ያሉትን ፍሰቶች ለማስተካከል፣ የቱ ጋ ነው ፍሰት የበዛው፣ የቱ ጋ ነው መሳለጥ ያለበት የሚሉትንም ለመቆጣጠር የሚረዳን ነው ትልቁና ዋናው ዓላማው። ሌላው የአገልግሎት አሰጣጥ ላይ በተለይ አባሎቻችን የሚሰጡት አገልግሎት ሁኔታ ምን ይመስላል፣ customer ሲያስተናግዱ ምን ይመስላል፣ customer ራሱ ያው እኛ የምንቀጣቸው አሽከርካሪዎች የእኛ customer ኦች ናቸው ብለን ነው እኛ የምንወስደውና አገልግሎት ሰጪ እስከሆነ ድረስ፣ ስለዚህ እነሱ አካባቢስ ራሱ ምን ይመስላል ስነ ባህሪው የሚሉትን ለመቆጣጠር ነው ጥቅሙ ዋናነት።
አሁን በሀገራችን ፖሊሶች የሚጠቀሟቸው ቦዲ ካሜራዎች ከዘመናዊ የእጅ ሬዲዮ ጋር የሚገናኙ ናቸው ያሉን ኃላፊው፣ ከአንድ መቆጣጠሪያ ክፍል ማንኛውም ሰው የሚቀረጸውን ምስል መከታተል እንደሚችል በመጠቆም፣ በየዕለቱ በእያንዳንዱ ፖሊስ ቦዲ ካሜራ የሚቀረጹ ተንቀሳቃሽ ምስሎችም ለዚሁ አገልግሎት ተብሎ በተዘጋጀ መሳሪያ ላይ እንደሚገለበጡ ተናግረዋል። ከዚህ ባለፈ ሁሉም ተንቀሳቃሽ ምስሎች ወደ አዲስ አበባ ፖሊስ ኮሚሽን ዋና የመረጃ ማጠራቀሚያ ቋት እንደሚተላለፉም የሰማን ሲሆን፣ ይህም ለወንጀል ቁጥጥር ስርዓቱ የተጠናከረ የመረጃ ምንጭ በመሆን ጭምር እንደሚያግዝ ነው ያደመጥነው። የቦዲ ካሜራዎቹ ጠቀሜታ በዚህ መልኩ የሚጠቀስ ቢሆንም ታዲያ ባደጉት ሀገራት እንኳን ሳይቀር ከዚህ አገልግሎት ጋር በተገናኘ ወጥ የሆነ የሕግ ማዕቀፍ አለመዘጋጀቱ እንደ ክፍተት ሲጠቀስ ይስተዋላል። በተለይ ፖሊሶች ለአገልግሎት ወደ ስራ ሲሰማሩ ቦዲ ካሜራ መጠቀምን እንደ ግዴታ የሚያስቀምጡ ሀገራት ያሉትን ያህል፣ አንዳንዶች ደግሞ የመሳሪያ አጠቃቀም የሚመራበትና ካሜራውን መጠቀምን የሚያስገድድ ወጥ የሆነ ሕግ የሌላቸው ከመሆኑ አኳያ እኛስ ሀገር ያለው ምን አይነት ሁኔታ ይሆን ስንል ጠይቀናል።
እኛ አሁን እየሰራን ያለው እንደ ኮሚሽናችን ነው እንጂ እንደ ሀገርም አሁን በዚህ ከካሜራ ጋር በተያያዘ እየተሰራበት ያለው ሁኔታ ነው ያለው። ፌዴራል ፖሊሳችንም እንዲሁ የታጠቀበት ሁኔታ ነው ያለው። ይሄን ካሜራ አሁን በጥቂቱ ነው ለሙከራው ወይም አሁን የታጠቅነው የተወሰነ ያክል የከተማውን ያክል ባይሆንም ቀጣይ ደግሞ አሁን ኮሚሽኑ update እያደረገ አሁንም process ላይ ያሉ ነገሮች አሉ።
እንግዲህ ቀደም ሲል በመግቢያችን እንደጠቀስነው በዜጎች ላይ ኢፍትሐዊ ድርጊቶችን የሚፈጽሙ የጸጥታና ደህንነት አባላትን አደብ ለማስገዛትና ከመስመር ያለፈ ድርጊት የፈጸሙትንም ተጠያቂ ለማድረግ እንደሚያስችል የሚታመነው ቦዲ ካሜራ በሀገራችን አጠቃቀሙን በሕግ አግባብ ለመምራት የሚያስችል የሕግ ማዕቀፍ እየተዘጋጀለት እንደሆነ ኃላፊው ለኢቢኤስ አዲስ ነገር ተናግረዋል። አሁን ላይ በሙከራ ደረጃ እየተተገበረ ያለው ይህ ቴክኖሎጂ በቀጣይ በተደራጀና በተሻሻለ መልኩ ወደ ስራ የሚገባ መሆኑንም አክለው ገልጸውልናል። ኢንስፔክተር ያደሳ አያይዘውም በቴክኖሎጂ ዘርፍ የተሰማሩ የግል ባለሀብቶችና ድርጅቶች ለትራፊክ ፖሊሶችና አባላቶቻችን ስልጠናን በመስጠትና ሌሎች የቁሳቁስ እገዛዎችን በማድረግ ቢተባበሩ አገልግሎቱን ይበልጥ ለማሻሻል እንችላለን ሲሉ ጥሪ አቅርበዋል።